እሾሃማ ወርቅ። ደራሲ ሰዓዳ መሐመድ፣ ተራኪ ባንቺ አምላክ አዲሱ። እሾሃማ ወርቅ።
የምሽቱ የመጀመሪያ የሰላት ጥሪ ተሰምቶ እንዳበቃ ሁለቱ ሴቶች ራታቸውን መመገብ ሲጀምሩ የበሩ ደወል አንቃጨለ። ያልተለመደ ነገር ነበር። በስግደቱ ሰዓት በሚዘዋወሩ መንገደኞች ላይ ከሚዘምቱት የሃይማኖት ጠባቂዎች ሙጠወዎች እንዴት ሊያመልጥ እንደቻለ ተገርመው ተያዩና በአንድነት ብድግ አሉ። በዚህ ሰዓት ማን ሊመጣ ይችላል? አለች አይዳ እየተደናገጠች። አንቺ እዚህ ቆይ ብላ ሰሚራ በሩን ከፍታ ወደ ውጨኛው ክፍል ወጣች። ኮቴዋን አጥፍታ በማጮለቂያው ቀዳዳ ስትመለከት ነጭ ሸሚዝ የለበሰ ሰው ዙሪያውን እየተገላመጠ ደወሉን ደጋግሞ ይጫናል። ስትከፍት ፈጠን ብሎ ገባና
ምን ነካችሁ? ተኝታችሁ ነበር እንዴ?
አለ ፍስሐ ትንፋሹ እየተቆራረጠ። ተኝተን ቢሆንማ ጥሩ ነበር። ሹርጣ ፖሊስ የመጣ መስሎን በፍርሃት አለቅን እንጂ። አብደሃል እንዴ? ቆይ በዚህ ሰዓት የምትዘዋወሩ? አለችው በሩን እየዘጋች።
ወደ መንደሩ ከዘለኩ በኋላ አዛን አለብኝ። ወደ መስጊድ መሄድ ደግሞ እንደማልፈልግ ታውቂያለሽ። ስለዚህ የሹርጣ ናዳ እንዳይወርድብኝ ፈጥኜ ወዲህ ይሮጥ።
ተከታትለው ወደ ውስጠኛው ክፍል ሲገቡ አይዳ የእንግዳውን ማንነት ስታውቅ ተረጋግታ ከማዕዱ ፊት ተቀመጠች። አይዳ ዛሬም ፊት እንዳትነሳው በልቡ እየጸለየ ጎንበስ ብሎ ጉንጯን ሳማት። ከዚያም ራታቸውን እየተሻሙ በሉ። ብቻቸውን እንደቀሩ ፍስሐ ሲል ጠየቃት።
ተሻለሽ
ታምሜ ነበር እንዴ?
ከምታመም በላይ እንጂ።
ዝም ብላ ቆየችና በመጨረሻ ዛሬ የመጨረሻውን እርምጃ መውሰድ አለብኝ አለች በልቧ። ስልክ ለመደወል መውጣት ፈልጌያለሁ፣ አብረኝ ትሄዳለህ? አለችው እንደ መነሳት ብላ።
እንዴት ኢትዮጵያ ልትደውይ አሰብሽ?
አለ ኪሱ ውስጥ ያለውን ገንዘብ በሐሳቡ እያሰላ። ወደ ሀገር ቤት ደውላ ብዙ ደቂቃዎች ካወራች ክፍያውን ሊሸፍንላት አይችልም። ቀደም ብዬ ባውቅ ኖሮ አለ ለራሱ። አይ እዚሁ ጅዳ ነው።
ጅዳ ማንጋ?
አላት እፎይታ እየተሰማው። ዘመድ ጋ። አይዳ ጥቁሩን አባያ ያደረበችና ፊቷንና ፀጉሯን ተሸፋፍና ወደ በሯ አመራች።
ሰሚራ፣ በ5 ደቂቃ ውስጥ እንመለሳለን
አለ ፍስሐ አይዳን ተከትሎ ሲወጣ እሱ ከፊት እሷ ከኋላ በትንሽ ርቀት እየተከታተሉ ወደ አቡ አባዲ የምግብ ሸቀጣሸቀጦች መደብር ሄዱ። ከህንፃዎቹ አናት ላይ አልፈው አልፈው የተንጠለጠሉት መብራቶች የጨለመውን መንደር በደካማ ብርሃን አደብዝዘውታል። እስከ ሌሊቱ አጋማሽ የማይዘጋው የአቡ አባዲ የምግብ ሸቀጣሸቀጥ መደብር በውስጡ በሚንቦገቦጉት 6 ረጃጅም የፍሎሮሰንት መብራቶች ደምቋል። አይዳ ወደ መደብሩ ስትዘልቅ ፍስሐ ከደጅ ቆሞ ሲጋራውን ለኮሰ። የመደብሩ ባለቤት አቡ አባዲ የአይዳን ፍላጎት እንደተረዱ ነጩን ስልክ ገፋ አደረጉላት። ሃሎ፣ ኡመር መውጁድ ይኖራል? አለች ድምጿን ከፍ አድርጋ። ሆነ ብላ ፍስሐ እንዲሰማ እየጣረች ነበር። ወደ ውጭ ገልመጥ ብላየች። ፍስሐ ሲጋራውን በፍጥነት እየሳበ ሰርቆ ይመለከታታል። ነኝ ማልበል አለ ስልኩን የተቀበለው ጎርናና የወንድ ድምፅ። የቆየ ወዳጅህ ታስታውሰኛለህ? አይዳ ነኝ አለች።
አንቺ ጣፋጭ፣ የት ጠፍተሽ ተገኘሽ?
አለ ጎርናናው የኡመር ድምፅ በሳቅ እየታጀበ። ቤት ቀይሬ ነው። አንተ ደህና ነህ?
ከተወዳጇ ፍቅረኛዬ ናፍቆት በስተቀር ደህና ነኝ። ውፍረትም ጨምሬያለሁ።
እውነትህን እንዳይሆንና እንዳልጠላ።
ወዳጅነታችን ከታደሰ የምትፈልጊውን ያህል ታከሽኛለሽ።
በረጅሙ ሳቀ።
ሚስት ደህና ናት? ስለ ቆሸቆሸች አሮጊት በማውራት ጊዜን ማባከን አልፈልግም።
የድምፁ ቃና ተቀየረ። ትዳርህን ዛሬም ትጠላዋለህ?
ብሶብኛል። በግዴታ ያገባዋትን የአክስቴን ልጅ ጠረን ከረሳው ስንት ዘመኔ።
አዝናለሁ። ደስተኛ አይደለህማ?
አንቺ ታስደስችኛለሽ፣ ልክ እንደ በፊቱ።
መቼ እንገናኝ ታዲያ? ከነገ ጀምሮ ብንገናኝ።
እኔ እንኳን አሁኑኑ ብንገናኝ ደስ ይለኝ ነበር።
ሚስት ምትለቅ ይመስልሃል?
መቼም ልትቆጣጠረኝ አትችልም።
በረጅሙ ሳቀች። ጥግ ያለው መደርደሪያ ላይ ዕቃዎቹን የሚያስተካክሉት አቡ አባዲ ግር ብሏቸው ተመለከቷት። የምትናገረውን ሊሰሙ ባይችሉም ደነገጠች።
የት ነው ማገኝሽ?
አላት ኡመር። ፈጠን ብላ ነገ 2 ሰዓት ላይ ሙስተሽፋል ማዕሩፍ እጠብቅሃለሁ ብላ ስልኩን ጆሮው ላይ ዘጋችው። ፍስሐ አይዳን ቤቷ በር ድረስ ሸኝቶ
ደህና ደሪ፣ ነገ ማታ እመጣለሁ
ብሏት ሄደ። ሀገሩ ከርሞ የመጣው ሙዓዝ ከበው ሲያወጉ ያመሹት ከሪምና ፍስሐ አዳራቸውን ከከሪም ቤት ለማድረግ ሲሄዱ አርያ ዘንድ ተቀምጦ የነበረውን የ3 እሽግ ኮኬን ሽያጭ ከአርያ ተቀብለው ነበር። ስለ ገንዘቡ ማወቅ የፈለገው ሙዓዝ ማታ ወደ መኝታው ሲሄዱ አርያን ስለ ጉዳዩ ጠየቀው።
ከሪም ከወር በፊት ኮኬን አግኝቶ ነበር። በራሱ ገንዘብ ነው የገዛው ለምን እኛን አላሳተፈንም?
አለ አርያ። የሙዓዝ አይኖች ጠበቡ።
ፍስሐንስ በዚህ ጉዳይ አነጋግረው ነበር? እሱም የትርፉ ተካፋይ እንደሚሆን ነግሮኛል።
እኛስ?
እኛማ በገንዘብ አልረዳንም። ፍስሐ ግን ከገዢዎቹ ጋር ያገናኘዋል።
ይሄ እንኳን አይዋጥልኝም። እስከ ዛሬ እንዲህ ያለ አሰራር አናውቅም። በመጀመሪያ ደረጃ ደግሞ ስራውን ያስለመድናቸው እኛ ነን። አርያ ዝም አለው።
ለመሆኑ እጹን ያመጣላቸው ማን ነው? መጅድ። ይሄ ፍልፍል እነሱን ከኛ ቡድን ገንጥሎ ለመውጣት የሚያደርገው ሙከራ ዛሬም አልተውም ማለት ነው። እንዲያ ከሆነ አንገቱን አስቀነጥስለታለሁ። እነሱም ቢሆኑ ከኛ ቁጥጥር ስር አይወጧትም። አፍንጫቸውን ይዘን ከትርፋቸው እንዲያካፍሉ እናደርጋለን። የኛ ገንዘብ ሳይኖርበት
አለ አርያ ተደንቆ።
እሱ ሌላ ነገር ነው። ከተስማሙ አሁኑኑ ድርሻችን እናዋጣለን። ከሽያጭ የሚያገኙት ትርፍ እንኳን ለኛ ለሌላም ይበቃል። ባይፈልጉስ? እኔ እንዲያካፍሉን አደርጋቸዋለሁ።
በምን ዘዴ?
ነገ ደውለህ 5 እሽግ እንዲያመጣ ንገረው። ለምን ቢለኝስ? ለምን ደደብ ትሆናለህ? ፈላጊ መጥቷል ትለዋለህ።
አርያ በሙዓዝ ልብ የተጠነሰሰችውን ሴራ ተረድቶ ፈገግ አለ። ሀያትና ነሃላ ሞቃታማውን ዕለት ተገባዶ የ10 ሰዓት ሰላት ሊካሄድ ጥቂት ደቂቃዎች ሲቀሩት ወደ ሐረም መስጊድ ወርደው የምሽቱ መጨረሻ የሰላት ሰዓት ድረስ በመቆየት ቀጣሪ ይጠባበቃሉ። የከሪም እህት ሀያት ወደ ሐረም እንዳትሄድ ለመከልከል ብታስብም የሀያትን ስሜት ላለመጉዳት ስትል ቸለል ብላለች። በሀበሾች መሰብሰቢያነቱ በአረቦች ዘንድ የሚታወቀው ባበል ፈትህ በስተምዕራብ ከሚገኙት የሐረም መስጊድ በሮች አንዱ ነው። ከበሩ በስተግራ በኩል ሰብሰብ ብሎ የሚቀመጡ ሀበሻ ሴቶች ከውጪ ሲገቡ የሸፈኑትን አይነ ርግብ አውልቀው ይቀመጣሉ። ከዚያም አፍ ለአፍ ገጥመው ያወጋሉ። የ10 ሰዓቱ የሰላት ጥሪ ሲያበቃ በባበል ፈትህ በኩል የገቡት ሀያትና ነህላ ወደፊት ዘለቁና ከካዕባው ትይዩ በሚገኝ ስፍራ ቦታ ያዙ። ነፋሻው መስጊድ ዛሬም እንደቀዘቀዘ ነው። ሀያትና ነህላ ጥቂት ጊዜ በዚያ ከቆዩ በኋላ ወደ ባብል ፈትህ ተመልሰው ከተሰበሰቡት ሀበሾች ፈንጠር ብለው ከሚለሰልሰው ምንጣፍ ላይ እግሮቻቸውን አጣጥፈው ተቀመጡ። ከአንዱ ምሰሶ እስከ ቀጣዩ ድረስ ያለው ሰፊ ቦታ በሀበሻ ሴቶች ተሞልቷል። የምሽቱ ሰላት ተሰግዶ እስኪያበቃ አንድም ሰራተኛ ፈላጊ ወደ አካባቢው ዝር ያለ ማለቱ ሀያትን አስገረማት።
ተስፋ የቆረጡ ሀበሾች አንድ በአንድ ወደየቤታቸው ይበታተኑ ጀመር። ቤት ገብቶ ከመቆዘም የመስጊዱን ቅዝቃዜ ማጣጣምን የመረጡት ሀያትና ነህላ ግን ከጥቂት ሀበሾች ጋር ተቀምጠዋል። ምሽቱ ሊጋመስ በተቃረበበት ሰዓት አንዲት ወፍራም ሴትዮ ወደ ባበልፈትህ ተጠጋች። ሴትየዋ ቶሎ ቶሎ ትተነፍሳለች። ተለቅ ያለ ወርቃማ ቦርሳ ማንጠልጥላለች።
إنتي شغالة
አለች ሴትየዋ ወደ ነህላ ቀረብ ብላ።
አዎ ሰራተኛ ነኝ
ስትል ነህላ ፈጥና መለሰች። አሰሪ ሲመጣ መሻማት የተለመደ ስለሆነ በስጋት አካባቢዋን ቃኘች። ሴቶቹ በቅናት ይመለከቷታል። ሴትየዋ ሶስት ሰራተኛ እፈልግ ነበር ብላ መቆም ስላቃታት ከነህላ ፊት ተቀመጠች።
እሷ የኔ እህት ነች። ሌላም አንዲት ጎበዝ ሴት አመጣለሁ
አለች ነህላ ወደ ሀያት እየጠቆመች።
ለራሴ ለእናቴና ለልጄ ነው የምፈልገው። ታዲያ ስንት ነው የምትሉት?
አለች ሴትየዋ ብስል ቀይ የውስጥ እግሯን በለስላሳ ጣቶቿ እየፈተለች።
አንቺ ስንት ትያለሽ?
ስትል ነህላ መልሳ ጠየቀች።
400 ሪያል። በዚህ አንስማማም። ከ700 ሪያል 74 ሳንቲም አንቀንስም።
ሴትየዋ ለተወሰነ ጊዜ አቀርቅራ ከቆየች በኋላ በመጨረሻ ፈገግ ብላ
ስራችሁ ታይቶ እኮ ይጨምራቸዋል። በዚህ ላይ የሶስቱን ቤት ስራ ቀላል ነው ከባድም ቢሆን ግድ የለኝም።
አለች።
የመጀመሪያው ጉዳያችን በደሞዝ መስማማት ነው። መካ ከተማ እንዳለሽ ደግሞ አትዘንጊ
አለች ሴትየዋ ተኩራርታ።
አውቃለሁ፣ ለ4 ዓመታት ኖሬባታለሁ
ስትል መለሰች ነህላ ንዴት እየተናነቃት።
እንደዛ ከሆነ የነዋሪዎቹን ጥሩነት ታውቂያለሽ ማለት ነው። በዚህ ከተማ ያየሁት ጥሩ ነገር ቢኖር ይህን የሐረም መስጊድ ብቻ ነው
አለች ነህላ ኮስተር ብላ።
ነዋሪዎቹም የሐረም መስጊድን ይመስላሉ። መቼም በ4ቱ ዓመታት ጊዜ ውስጥ ጥቂት ቤቶች ውስጥ ሳትሰሪ እንዳልቀረሽ እገምታለሁ። ጥቂት ሳይሆን በጣም ብዙ ቤቶችን አይቻለሁ። ብዙ ቤት? እንደዛ ከሆነማ በቂ የስራ ልምድ አለሽ ማለት ነው
ብላ ሴትየዋ አሽካካች።
ከልምዱ ይልቅ የከተማዋን ነዋሪዎች እንድጠላቸው አድርጎኛል። ምን አልሽ? ብዙ ቤቶች የቀያየርኩት ጥሩ ሰዎች ስላልሆኑ ነው። ጥሩ ሰዎች ሊያጋጥሙኝ ስላልቻሉ ነው።
ሴትየዋ ረገብ አለችና
እውነቱን ልንገርሽ፣ እኔም እናቴም ልጄም ሰራተኞችን እንወዳለን። ይበልጥ ደግሞ እናቴ የ70 ዓመት የዕድሜ ባለጸጋ ናት። በገንዘቡ ከተስማማን እናቴ ቤት እመድብሻለሁ። በዕድሜ የገፉ ሴቶች አይስማሙኝም። ልክ ልክፈልሽ እንደምትየው 400 ሪያል ቆሌ ያስርቃሉ። እንዴ ይሄን ያህል የምለምንሽ እኮ ስለተቸገርኩ ነው። እንግዲህ ወዲያ ማዶ የኡዱ ማድረጊያ ገንዳዎቹን አለፍ ብሎ ከሚገኘው ምሰሶ ስር በርካታ የእስያ ሴቶች አሉልሽ። ወደ እነሱ ሂጂ
አለች ነህላ ተስፋ ቆርጣ።
የተፈጥሮ አደጋ ሀገራቸውን ያስለቀቀቻቸውን እነዚያን አጫጭር ፍጥረቶች አልወዳቸውም፣ ግን ለችግርሽ ይሆኑሻል። በ200 ሪያልም ቢሆን ይቀጠራሉ። የእነሱ ችግር ምን መሰለሽ?
አለች ሴትየዋ ፊቷን አጥቁራ።
እነሱ ሆዳሞች ናቸው። ቤት ስንት ፎቅ አለው? 3። ታዲያ እንደ ቤትሽ ትልቅነት ሌማትሽም ሙሉ ሆኖ መገኘት አለበት
አለች ነህላ በምጸት።
እንዴት? ሰራተኛ ማሰራት ብቻ ሳይሆን ማብላት መቻል አለብሽ።
ሴትየዋ ሳቀች።
ስስት መስሎሽ ነው አይደል? እኔና ባለቤቴ መሆንን ልጆቼ ብዙ የመብላት ልምድ የለንም። ውፍረታችንን መቀነስ እንፈልጋለን። የምንሸምተው አስቤዛም የተመጠነ ነው። ስለዚህ ሰራተኛሽን እንዳንቺ ሰላጣ እንድትበላ ፈርደሽባታል። ያን ያህልም ባይሆን እኔ የማልፈልገውን እንድታደርግ አልፈቅድም
አለች ሴትየዋ ፈርጠም ብላ።
እንደዛ ከሆነ ሰራተኛ ለመቅጠር አትድከሚ። ሀበሾች ግን ይስማሙኛል። ለምግብ ግድ የላቸው፣ ስራቸውንም ከምንም በላይ ያከብራሉ።
ነህላ ፈገግ አለችና
ግን በርካሽ አይቀጠሩማ 700 ሪያል ካልሆነ አትሄዱም?
አለቻት።
አንሄድም። ኃይለኛ ነሽ። ኃይለኛ ሴት ደግሞ እወዳለሁ። ስለዚህ ተመልሼ እወስዳችኋለሁ። የስራችሁ ሁኔታ ታይቶ ደካሞች ከሆናችሁ ግን ይቀነስባችኋል። እዚሁ ጠብቁ ይመጣው
ብላ ሴትየዋ ሄደች። ነህላ በአይን የምታውቃትን አንዲት አበሻ ጠርታ ስለ ሁኔታው ካስረዳቻት በኋላ አብረው መጠበቅ ጀመሩ። ሰዓታት ከነፉ። ወፍራሟ ሴት ግን አልተመለሰችም። ሴትዮዋ ቀረች እኮ አለች ሀያት ተጨንቃ።
ትንሽ እንጠብቃትና እንሄዳለን። ይህ የተለመደ ስለሆነ አያስገርምም
አለች አንደኛዋ ሀበሻ ግዴለሹና።
በደሞዝ ካልተስማሙ አንፈልግም ማለቱን እንደ ውርደት ስለሚቆጥሩት ገትረውን ይጠፋሉ።
ሌሊቱ አጋማሽ ላይ ሶስቱ ሴቶች በሞኝነታቸው እየተሳሳቁ ወደየቤታቸው ሄዱ። ሀያት 30 ደቂቃ የፈጀውን ታሪኳን እንዳጠቃለለች ነህላ በትካዜ የሀያትን ፊት ስታጠና ቆይታ አዝናለው፣ የኔ እድል ደግሞ ካንቺ የከፋ በመሆኑ ሐዘኔ ይቀንሳል አለቻት። እንዴት? ነህላ በስጨት ብላ እኔ የግብዝ ቤተሰቦቼ ሰለባ ነኝ አለች።
እናቴ ከእህቶቿ ጋር ለመፎካከር ነው ወደዚህ የሰደደች። አባቴም በዚህ ደስተኛ ነው። ጅዳ ከተማ የሚኖሩት ሁለቱ የእናቴ እህቶች ባለትዳሮችና የልጆች እናቶች ናቸው። ቤተሰቦቼ እንግዲህ ከነኛ አክስቶቼ ጋር ለመፎካከር ነው ወዲህ የላኩኝ። ሁለቱ አክስቶቼ የኢህአፓ አባሎች ነበሩ። ስለዚህ ከሌሎች ጓዶቻቸው ጋር ለ2 ወራት ያህል እኛ ቤት ተደበቁ። በመጨረሻም ሁኔታው አሳሳቢ እየሆነ ስለመጣ እናቴን ተሰናብተው በእግርና በመኪና እያቆራረጡ ጅቡቲ ገቡ። አመት ቆይተው ወደዚህ መጡ።
ጎበዞች አለች አያት ባድናቆት።
ከሞት በማምለጣቸው ያደነቅሻቸውን ያህል ግን በእኔ ላይ በፈጸሙት ድርጊት ታፍሪባቸዋለሽ
አለች ነህላ ቅዝዝ ብላ።
አክስቶቼ እኛ ቤት በተሸሸጉበት ወቅት ከሚያድሩበት ክፍል ወለሉን ቆፍረው የቆርቆሮ ቀለሞችን፣ ብርሾችን፣ ጸረ መንግስት ይዘት ያላቸውን በራሪ ወረቀቶችን፣ ሶስት ሽጉጦችን ቀብረው ትንሽ መደብ ሰርተውበት ነበር። ታዲያ በዚህ ክፍል ከነሱ ጋር ተሸሽጋ የነበረች አንዲት ወጣት በደርግ ካድሬዎች ተይዛ በአረመኔያዊ ሁኔታ ሲያሰቃዩት ሚስጥሩን ታወጣለች። ቤታችን በልጅቷ ጠቋሚነት ተፈተሸ፣ የተቀበረውም ወጣ። አባቴና እናቴ ለእስር ተዳረጉ። ከብዙ ውጣ ውረድ በኋላ ሲፈቱ የአባቴ ብቸኛ አውቶሞቢል በቀማኛ ባለጊዜዎች ተወስዳለች። እናቴ በዚህ ተበሳጭታ ከእህቶቿ ጋር ኃይለ ቃል ያዘሉ ደብዳቤዎችን ተለዋወጠች። በመጨረሻ መቃብሬ ላይ አትቁሙ ብላቸው ተቆራረጡ። ይህን ሁሉ እያወቁ ወደ ጅዳ እንድመጣ የወሰኑትን ቤተሰቦቼን ሳልቃወም ከመነሳቴ ቀደም ብዬ ለአክስቶቼ ጻፍኩላቸው፣ ግን መልስ አልሰጡኝም።
ታዲያ ጅዳ እንደገባሽ ማን ዘንድ አረፍሽ?
ይዞኝ የመጣው የውሸት ባል በህብረት ከተከራዩ ልጆች ጋር ቀላቀለኝ።
ነህላ በረጅሙ ተንፍሳ ወጓን አቋረጠች። ሀያት ዝምታዋ ስለረዘመባት ጨርሽልኝ እንጂ አለቻት።
መካ ለ3 ወራት ተወዘፍኩ። አራተኛው ወር ላይ የውሸት ባሌ ወደ እውነተኛ ባልነት ለመቀየር እየዶለተብኝ እንደሆነ ሰማሁ። የሀገሪቱ ሕግ የመኖሪያ ፍቃድ ከሌላት ሴት ጋር ትዳር መመስረትን አይፈቅድም። ስለዚህ ተቆልፎብኝ ልጆች መቀፍቀፍ ብቻ ነበር እድሌ። ከዚያ ክፉ ሰው ለማምለጥ አክስቶቼን እንዲደብቁኝ ለመንኳቸው። የመጀመሪያ ምላሻቸው ጥሩ አልነበረም። ተከታዩ የስልክ ጥሬ ግን ከለላ አስገኘልኝ። ቤታቸው ወሰዱኝ።
ላንቺ የነበራቸው አመለካከትስ እንዴት ነበር?
እንደ ሰውም አይቆጥሩኝም ነበር። በመጨረሻ ባደረብኝ ብስጭት ታመምኩ። 3 ወራት አዛኝ በሌለበት መተኛት፣ ጆሮዎቼ በማይሰሙበት መቃተት፣ አይኖቼ በማያዩበት በህመም መዛል
ምን ማለት እንደሆነ ይታይሽ።
አላሳከሙሽም? ቀድሞውኑ እየታዩኝና ያሳክሙኛል። ሲብስብኝ ጅዳ ትኖር የነበረች አንዲት ጓደኛዬን እንዲያገናኙኝ ተማጸንኳቸው። አልሰሙኝም። የኩላሊትና የጨጓራ ህመም ስለተደራረበብኝ እግሮቼ አባብጠው መራመድ ተሳነኝ። ተስፋ ስለቆረጥኩ ለፖሊስ እጄን ለመስጠት በወሰንኩ ጊዜ ግን አክስቴ ጓደኛዬ ቤት ለመሄድ እንድዘጋጅ አዘዘች። ሻንጣዬን ግን እንድተወው በመታዘዜ ባዶ እጄን ተከትያት ወደ ጓደኛዬ ሄድኩ። አክስቴም ጓደኛዬ ቤት እንዳድር ፈቅዳልኝ ወደ ቤቷ ተመለሰች። ተመልሳ ልትወስደኝ የገባችውን ቃል ግን አልጠበቀች።
ሻንጣሽስ?
ደጋግሜ ጠየኳቸው፣ አላመጡልኝም። ልብሴ በላዬ ላይ ነተበ። በወቅቱ ደግሞ ጓደኛዬ ስራ ፈታ ስለነበር እዚህ መካ ከምትኖረው ጓደኛዋ ከፌሩዝ ቤት እንድቀመጥ ሰደደች። ለ4 ዓመታት ያህል ከቦታ ቦታ ስንከራተት ቆየሁ።
የነህላ አይኖች በእንባ ተሸፈኑ። አይዞሽ፣ ምንም ቢሆን። የሀያት ንግግር ከቀጣዩ ክፍል በሚሰማው ድምፅ ተቋረጠ።
ወይኔ እናቴ።
ከሳምንት በላይ የታመመው ፈሪድ ነው። ወደ ሆስፒታል እንዳይሄድ የመኖሪያ ፍቃድ የለውም። የግል ክሊኒኮች ክፍያ ደግሞ አይቀመስም። ኡፍ፣ ዛሬስ ጸንቶበታል አለች ነህላ ፈሪድ ወደተኛበት ክፍል ለመሄድ እየተነሳች። ሀያትም ተከተለቻት። ሀያትና ነህላ ተከታትለው ሲገቡ ከፍራሹ ወርዶ መሬት ላይ ዘንበል ያለ ጭንቅላቱን ቀና አድርጎ ነህላን እየተመለከተ
የመታጠቢያ ሳህን ፍጠኝ
ኡህ አለ በደከመ ድምፅ። ነህላ ሳህኑን አምጥታ ወደ አፉ አስጠጋችና ደግፋ አቃናችው። ለረጅም ጊዜ ያለ ፋታ ሲስል ከቆየ በኋላ ተንጠራርቶ አክታውን ተፋ። አክታው ደም ነበረበት። ትናንሽ አይኖቹ ይስለመለማሉ። ሀያት ቀዝቃዛዋ የተነከረበትን ጨርቅ አምጥታ ግንባሩንና ደረቱን አበሰችለት። ጥቂት አቃስቶ አንቀላፋ። እነ ሀያትና ሶስቱ ወንዶች ደባሎቻቸው ሌሊቱን ሙሉ ፈሪድን ሲያስታምሙ አደሩ። ሁሉም በሐዘን ተውጠዋል። ፈሪድ እየቆየ ለረጅም ጊዜ ይስላል። ሳሉ ሻል ያለው ሲመስል ይወራጫል። የሚያደርጉት ጠፍቷቸው ግራ ተጋብተው በሽተኛውን ይመለከቱታል።
መሞቴ ነው፣ አንድ ነገር አድርጉ
ብሎ ፈሪድ ድንገት እንደ ጨው ከነጣ ፊቱ ላይ ላብ የሚጠርግለትን እጅ ጨመደደው። በቃ የመጣው ይምጣ፣ ሆስፒታል ይዘን እንሂድ አለ ያሲን ሐዘን ያጠላበት ፊቱን ወደ በሽተኛው አዘቅዝቆ።
ከንቱ ድካም ነው። እናንተ ከዚህ ቤት መውጣት የለባችሁም።
ሌላ አማራጭ የለንማ አለ ያሲን።
ላበቃለት ፈሪድ ሲባል የእናንተ ሕይወት መበጥበጥ የለበትም። ስለዚህ
ብሎ ንግግሩን አቋረጠ። ስለዚህ ምን? ያሲን የራቀውን የፈሪድን ድምፅ ለመስማት ይበልጥ ወደ በሽተኛው ተጠጋ።
እኔ መውጣት አለብኝ።
ምን ምን ምን? ሁሉም ጮሁ።
ከአንድ ስርቻ ውስጥ ጣሉኝ። ከዚያ ፖሊሶች ሬሳዬን ያነሱታል።
ሳሉ ተቀሰቀሰበት።
እናቴ፣ ህልሜ ይሁን ሳይሆን ሁሉም ነገር አበቃ።
ፈሪድ አረፋ መድፈቅ ጀመረ። ምሽቱ ላይ የፈሪድ አካል ቀስ በቀስ ቀዘቀዘ። ከአፉ እየተንኳለለ የሚወጣው አረፋ ቆሟል። ከንፈሮቹ ኩበት መስለው ተሰነጣጥቀዋል። ከቀትር በኋላ ገርበብ እንዳሉ ያልተገለጡ አይኖቹ ከጉድጓዳቸው ተሸሽገዋል። የምሽቱ የመግራብ ስላት ጥሪ ሲሰማ ፈሪድ በስቅታ ተመታ። ጥርሶቹ ተፋጩ፣ ክፉኛ ተንዘፈዘፈ። የመጨረሻው የኢሻ ሶላት ጥሪ ሲሰማ በሽተኛውን እንቅልፍ ወሰደው። የፈሪድን በሞት መነጠቅ የተነበዩት ጓደኞቹ ሰውነት ተፍታታ። ለአጭር ጊዜም ቢሆን ሰፍኖ የነበረው ውጥረት ረገበ። አባባ አባባ! የፈሪድ ጩኸት ጸጥታውን አደፈረሰው። ተው፣ ዝናቡ ግንዱን አርጥቦታል። ምንድን ነው የሚለው? ሀያት ያሲንን ጠየቀችው።
አባቱ አቶ ቃሲም ዛፍ ቆራጭ ነበሩ። እንጨት ለመቁረጥ ሲሄዱ ፈሪድን ያስከትሉት ነበር። አንድ ቀን አቶ ቃሲም የኤሌክትሪክ ገመድ ሊበጥስ የተቃረበ ቅርንጫፍ ለመቁረጥ ዛፍ ላይ ወጡ። ሲወርድ ያደረው ዶፍ ዛፉን አርጥቦት ስለነበር ፈሪድ በስጋት ተውጦ አባባ ተጠንቀቅ ይላል እየደጋገመ። አባቱ ግን አይሰሙትም። መጥረቢያቸውን እያወናጨፉ ነበር። ጥቂት እንደሰሩ መጥረቢያቸውን ቅርንጫፉ ላይ በኃይል በማሳረፍ ግንዱን ረግጠው ሲንጠራሩ አዳልጧቸው ቁልቁል ተምዘገዘጉ። አልተረፉም። ፈሪድ አባቱን በቀበረ በ3ኛ ዓመቱ የጎረቤቱ ልጅ ጸዳለ ከአንዲት የክፍል ጓደኛዋ ጋር አስተዋወቀችው። ሉባባ ጅዳ ለመሄድ ታስባለች አለችው። ሉባባ ከዓመት በፊት ወደ ሳውዲ አረቢያ ከወንድሟ ጋር ለመሄድ ሞክራ ነበር። የአዲስ አበባውን ሀጅና ኡምራ ቢሮ ፈተና ወንድሟ ማለፍ ስላልቻለ ትታው ልትሄድ ወሰነች። ፈሪድም ወንድሟን እንዲተካ ነው የተፈለገው። ሐሰተኛ መረጃ ተሰበሰበ። ሉባባ እና ፈሪድ ወንድምና እህት መሆናቸውን የሚያረጋግጥ ደብዳቤ ያገኙ። በመጨረሻም ለፈተና ቀረቡ። ለሃይማኖቱ እንግዳ ላልነበረው ፈሪድ ፈተናው ቀላል ነበር። በሉባባ ወጪ ከወር በኋላ ጅዳ ገቡ። በ4 ዓመቱ እነሆ ለዚህ በቃ
አለ ያሲን በትካዜ ተውጦ። ፈሪድ አይኖቹን ከፈተ። ያሲን ፈጥኖ እጁን ያዝ አደረገ። ቀዝቅዟል። ያሲን ወደ ኋላው ተፈናጥሮ ሞተ ሲል ጮኸ። ሶስቱ ወንዶች ሴቶቹን ወደ ሌላ ክፍል እንዲሄዱ አድርገው የፈሪድን አስከሬን በጋቢ ጠቅልለው ምሽቱ እስኪገፋ ጠበቁ። ሌሊቱ እንደተጋመሰ ተሸክመውት ወጡ። ደብዛዛዎቹ የቤት መብራቶች ወደማይበዙበት መተላለፊያ ይዘውት ከሄዱ በኋላም በተርታ ከቆሙ የቆሻሻ በርሜሎች ጀርባ አጋደሙት። ሲነጋ ያሲን ኢትዮጵያ ኤምባሲ ደውሎ ቦታውን ይጠቁማል።
ውጣልኝ
አለ ሙዓዝ በጩኸት።
እሺ ገንዘቤን ስጠኛ።
መጅድ ለስለስ ማለቱን መርጧል።
74 ሪያል እኔ ዘንድ የለህም። እርግጠኛ ነህ?
አለ መጅድ እንደተረጋጋ።
ትሰማኛለህ? እኔ ለማይረባ ገንዘብ ከምትጨቀጭቀኝ ከነከሪም ጋር የጀመርከውን ወዳጅነት አጠናከር። ጥሩ ሸሪኮች ይወጣቸዋል። ካንተ የተሻልኩ አጋራቸው እንደመሆን አምናለሁ። እንዲያውስ እነሱም በ6,000 ሪያል ሽጬልሃለሁ።
ምን? አለ መጅድ ተደንቆ።
ያሸፈትካቸው ጭፍሮቼ ከ6,000 ሪያል በላይ ያወጣሉ። ስንት ያወጣሉ? የገንዘቡ ብዛት ሊያስደነግጥህ ይችላል። ለራስህ በገንዘብ እጦት እንቅልፍ አጥተሃል። ባይሆን ወደፊት ከነከሪም ጋር ስትሰራና ጥሩ ገቢ ሲኖርህ ጎራ ብትል እንነጋገራለን።
ደደብ አለ መጅድ በንዴት።
እነዛን የማይረቡ ጥንቸሎች ባለመግደሌ ከደደብ በላይ ነኝ
ብሎበት መጅድ ሊደባደብ ተነሳ። ይሄኔ ጭቅጭቃቸውን በዝምታ ሲከታተል የነበረው አርያ ብድግ ብሎ
ኧረ እባካችሁ
እያለ ይማጸናቸው ጀመር።
ምን ለመሆን ነው?
አለ ሙዓዝ መጅድ ላይ አፍጥጦ።
አትሰጠኝም?
አለ መጅድ በዛቻ።
አዎ አልሰጥህም።
ጥሩ። መጅድ ጥርሱን ነክሶ ወደፊት ተራመደ። አርያም እስከ በር ሸኘው። ከኢኒኪሽ የእንጀራ መሸጫ ፊት ለፊት የምትገኘው ሳባ ሬስቶራንት እንደ ወትሮዋ በበርካታ ሀበሾች ተጨናንቃለች። የምሽቱ የመጨረሻ ሶላት ተሰግዶ ካበቃ 30 ደቂቃዎች አልፈዋል። በስተቀኝ ጨለም ያለውን ማዕዘን መርጦ የተቀመጠው ሐፊዝ የቀጠራቸውን እንግዶች ለመጠበቅ ቀደም ብሎ ነበር ወደ ሬስቶራንቱ የገባው። የቀጠሮው ሰዓት 15 ደቂቃ ቢቀረውም ሐፊዝ ግን እየደጋገመ ሰዓቱን ይመለከታል። ድንገት ሆቴሉ በር ላይ ግርግር ተፈጠረ። በርካታ ሀበሾች እየተሯሯጡ በሆቴሉ የኋለኛ በር ይወጡ ጀመር። እራታቸውን በመብላት ላይ የነበሩ ሀበሾችም ማዕዱን ትተው አፈተለኩ። ድንገት የሆቴሉ ባለቤት አሊ ከገንዘብ መክፈያው የመስታወት ሳጥን ውስጥ ወጥቶ አሰሳ አሰሳ እያለ ይጮህ ጀመር።
ተፍቲሽ ተፍቲሽ፣
አሊ የኤርትራና የሳውዲ አረቢያ ተወላጅ ነው። የአሊን ማስጠንቀቂያ የሰሙ ህገወጥ ስደተኞች መደበቂያና መሽሎኪያ ቀዳዳዎችን በፍጥነት ይጠቀማሉ። አሊ አንዳንድ ህገወጥ ሰራተኞቹም በዚህ ግርግር እንዳይጠለፉበት ስለሚፈልግ ምንጊዜም የሆቴሉን የጓሮ በር ክፍት ያደርግላቸዋል። ትርምሱ እንዳበቃ ጥቂት ፈቃድ ያላቸው ሀበሾችና አንዳንድ አረቦች ብቻ ምግብ ቤቱ ውስጥ ቀሩ።
ከዚያም በርከት ያሉ ፖሊሶች ወደ ሆቴሉ ገቡ። ፖሊሶቹ የውጭ ዜጎችን ነጥለው መታወቂያ ይጠይቁ ነበር። ሐፊዝ በድርጊቱ እያዘነ እንዳለ የሬስቶራንቱን በር አልፈው ወደ እሱ የሚያመሩ ሁለት ሰዎች ተመለከተ።
አሰላሙ አለይኩም። አሰላሙ አለይኩም፣ እንኳን ደህና መጣችሁ
አለና ሁለቱንም ጨብጦ እንዲቀመጡ ጋበዛቸው። ዘገየን አላሪያ ቦታውን እንደያዘ
በሰዓቱ ነው ከቻል ነው
ብሎ ሙዓዝ ሳቀ። ሐፊዝ ሰዓቱን እየተመለከተ
በሉ እንሂድ፣ ሰሚራ እየጠበቀችን ነው
አለ። ሰዎቹስ ሲል አርያ ግራ ተጋብቶ ጠየቀ።
ሰሚራ ቤት ነው የቀጠርኳቸው
በማለት ሐፊዝ መለሰለት። በመኪኖቻቸው ተከታትለው ወደ ሀዬ ሰላም አመሩ። ሰሚራ ቤት እንደደረሱ የቀረበላቸውን ውስኪ በመጠኑ ተጎንጭተው ወደ ምግብ ቤቱ ሄዱ። የምሽቱ ወበቅ ያስጨነቀው ሐፊዝ ኮቱን አውልቆ ከሳሎኑ መስቀያ ላይ አንጠልጥሎ ሲመለስ ከሶፋው መደገፊያ የተጣሉትን የሙዓዝንና የአርያ ጃኬቶች ተመለከተ።
ጃኬቶቻችሁን እዚህ ላይ ስቀሉ
ብሏቸው ወደ ምግብ ቤቱ ሄደ። አርያና ሙዓዝ በሐፊዝ አማካኝነት ከሌሎች አዘዋዋሪዎች ጋር ተገናኝተው የመጠጥ እጥረታቸውን ለማቃለል ቸኩለዋል። ሶስቱ ወንዶች ጠረጴዛው ዙሪያ ሲሰየሙ ሰሚራ ይቅርታ ጠይቃ ተነሳች። ከምግብ ቤቱ ወጥታ ኮሪደሩን አቋርጣ በጥንቃቄ የመግቢያውን በር ቁልፍ ሶስት ጊዜ ድምፅ ሳታሰማ ዞረችው። እጀታውን ይዛ ለመክፈት መቻሉን ካረጋገጠች በኋላም ወደ ማዕድ ቤት ሂዳ በጠርሙስ የተሞላውን የሎሚ ጭማቂ ከአራት ብርጭቆዎች ጋር ይዛ ስትመለስ ወንዶቹ የደራ ወሬ ይዘዋል። ፍስሐ እቅዱን ለማሳካት ዝግጅቱን አጠናቋል። ካረጀችው ቀይ ቶዮታው መሰስ ብሎ ወጥቶ የሰሚራ አፓርትመንት ወደሚገኝበት ህንፃ ተጠጋ። ጥቁር ግዙፍ ሰው ከህንፃው መግቢያ በር ላይ ተለጥፎ ቆሟል። አጠገቡ ሲደርስ የእጅ ምልክት ሰጠው። ከዚያም የኮቴውን ድምፅ ለመቀነስ ደረጃውን በጥንቃቄ እየረገጠ ወጥቶ ሁለተኛ ፎቅ ከሚገኘው ቀይ በር ሲደርስ ቆሞ ትንፋሹን ሰበሰበ። በሩ አለመቆለፉን ለማረጋገጥም በቁልፉ ቀዳዳ አጮልቆ በቀስታ በሩን ገፋው። ተከፈተ። ለስላሳውን ምንጣፍ በጥንቃቄ እየረገጠ ገርበብ ወዳለው ሳሎን ገባ።